በቦረና ዞን የተከሰተው ድርቅና የመንግስት ቁርጠኝነት፣ የኩላሊት ህመምተኞችና የገቢ ማሰባሰቢያ መርሃ ግብር፣ የአፍሪካ ህብረት ጉባኤና የተሻለች አፍሪካ መፍጠር፣ የአሜሪካው ፕሬዝዳንት ጆ ባይደንና ወደ አውሮፓ የሚላኩት ወታደሮች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ ውሳኔዎች ቀጣይ የምንመለከታት አፍሪካ የተሻለችና ተጽዕኖ ፈጣሪ አህጉር እንደሚያደርጋት ተስፋ እናደርጋለን። የመሪዎች ጉባኤ የሚካሄደው በአዲስ አበባ ከተማ እንደመሆኑ አንጻር ሁሉም ህብረተሰብ ለሰላሙና ለደህንነቱ የራሱን ኃላፊነት በተገቢ መንገድ በመወጣት ጉባኤው በሰላም እንዲጠናቀቅ የማድረግ የተሰጠንን የዜግነት አደራ በኃላፊነት ልንወጣ ይገባል እንላለን። ይህ የጄሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችንም በሀገር ውስጥ እንዲሁም በውጭ መረጃዎች ወደ እናንተ መጥተናል። እናንተም ደግሞ ምርጫችሁ አድርጋችሁ እኛን ስለምትከታተሉን ከልብ እናመሰግናለን። ቀዳሚ ወዳደረግነው መረጃችን ስናመራ መንግስት በቦረና ዞን በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት መፍታት የሚያስችሉ ተግባራትን እንደሚያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። መሐመድ ኑር አሊ ተጨማሪ አለው።
መንግስት በቦረና ዞን በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት መፍታት የሚያስችል ተግባራትን እንደሚያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በቦረና ዞን በመገኘት ድርቅ ያስከተለውን ጉዳት የጎበኙ ሲሆን በዞኑ የሚገኘው የቦረና ከብት ዝርያ ማርቢያና ማስፋፊያ ማዕከልንም ተዘዋውረው ተመልክተዋል። በጉብኝቱም ከጠቅላይ ሚኒስትሩ በተጨማሪ የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ፣ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳና ሌሎችም ከፍተኛ የመንግስት የስራ ኃላፊዎችም ተገኝተውበታል። ጠቅላይ ሚኒስትሩ በዚህ ወቅት እንዳሉት መንግስት በድርቅ ለተጎዱ ወገኖች እያቀረበ ካለው የዕለት ደራሽ ድጋፍ ባሻገር ችግሩን በዘላቂነት ለመፍታት የተለያዩ ፕሮጀክቶችን ተግባራዊ ያደርጋል ብለዋል። በቦረና ዞን እየተገነቡ ያሉ አነስተኛ ግድቦችን በአብነት ያነሱት ጠቅላይ ሚኒስትሩ በዚህም በዞኑ በተደጋጋሚ የሚከሰተውን ድርቅ የሚያስከትለውን ጉዳት በዘላቂነት መፍታት ይቻላል ነው ያሉት። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው የክልሉ መንግስት በዞኑ እየተገነቡ ያሉ አነስተኛ ግድቦችን በአጭር ጊዜ በማጠናቀቅ አገልግሎት እንዲሰጡ በትኩረት እየሰራ መሆኑንም ተናግረዋል። በዞኑ የተከሰተውን ድርቅ በእንስሳት ላይ ከፍተኛ ጉዳት ማድረሱን የተናገሩት ደግሞ የቦረና ዞን ዋና አስተዳዳሪ ጃርሶ ቦሩ ናቸው። መንግስት የእንስሳት መኖን ጨምሮ የተለያዩ የዕለት ደራሽ ምግብ ድጋፍ እያደረገ ስለመሆኑን ነው የተናገሩት። ጠቅላይ ሚኒስትሩ በዞኑ እያደረጉ በነበረው ጉብኝትም በያቤሎ ከተማ የተገነባውን ኢፋ ቦሩ ልዩ አዳሪ ትምህርት ቤትንም ተዘዋውረው ተመልክተዋል።
በኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት መሪነት በጊዮን ሆቴል ለኩላሊት ህሙማን የሚሆን የገቢ ማሰባሰቢያ መርሃ ግብር መካሄድ ችሏል። ፈቲያ አንዋር ተጨማሪ አላት።
የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በህመሙ የተጠቁትን ህሙማንን በገንዘብ ችግር ምክንያት በከፊል ገንዘብ በማገዝና ቅድመ መከላከል ስራ ላይ ከፍተኛ እንቅስቃሴ እያደረገ እንደሚገኝ ይታወቃል። በኢትዮጵያ የኩላሊት ታካሚዎች ቁጥር በየዓመቱ መጨመሩን ተከትሎ የኩላሊት እጥበት በመላው የሀገሪቱ ክፍል ለማስጀመር ጥረት እየተደረገ እንደሚገኝ ተገልጿል።
በ13 ክልሎች ከኢትዮጵያ መድኃኒትና ቁጥጥር ባለስልጣን ጋር በመተባበር ማሽኖች ተገዝተው 13 ቦታዎች ላይ ሊጀመር ነው። Almost በዚህ በቀሩት ወራቶች ውስጥ፣ በዚህ ዓመት ማለት ነው፣ በቀሩት ወራቶች ውስጥ እናስፋፋለን። ከደሴ ከምን ከምን የመጡ ሰዎች ሁላ ወደ ቦታቸው ይመለሳሉ። ድሬዳዋ የመጡ ወደ ቦታቸው ይመለሳሉ። ይሄ ትልቅ ዜና ነው። እንኳን ደስ አላችሁ። ትልቅ ዜና ነው።
ድርጅቱ ከጤና ሚኒስቴር ጋር በመተባበር በክልል ከተሞች የኩላሊት እጥበት ለመጀመር የቅድመ ዝግጅት ስራ እየሰራ እንደሚገኝም ይታወቃል። የጤና ሳይንስ ትምህርት በሚሰጥባቸው 13 ቦታዎች ላይ የኩላሊት እጥበት ይጀመራልም ተብሏል። በቅርቡም ጳውሎስ ሆስፒታል ወደ ቀድሞ የዲያሊሲስ ስራው እንደሚመለስም ተገልጿል።
በቅርቡም ተቋርጦ የነበረው የኩላሊት ንቅለ ተከላ በጳውሎስ ሆስፒታል መልሶ እንዲጀምር እና አገልግሎቱን እንደተለመደው በነጻ እንዲሰጥ ሲገልጽ፣ ይህንን ዝግጅት ባዘጋጀው የኩላሊት ህመምተኞች በጎ አድራጎት ድርጅት ስር ያሉ ለሁሉም የኩላሊት ህመምተኞች ቤተሰቦቻቸውና ሕዝባችን እፎይታ ዜና እንዲሆን በመተማመን ነው።
በአዲስ አበባ ከተማ ብቻ ከገንዘብ እጥረት ጋር በተያያዘ 2000 የሚጠጉ የኩላሊት ታካሚዎች የመንግስት ሆስፒታል ለመግባት ወረፋ በመጠበቅ ላይ ይገኛሉ። በመንግስት ሆስፒታል ለድሀ ድሀ ታካሚዎች ሕክምናው በነጻ እየተሰጠ ሲሆን በግል ሆስፒታሎች በሳምንት ለኩላሊት እጥበት እስከ 8000 ብር እንደሚደርስ ነው የተገለጸው።
የሚሰማኝ ያው የኩላሊት ህመም ተጋላጭ ከሆንኩበት ሰዓት ጀምሮ በኢኮኖሚ እና በማህበራዊ ኑሮ ያለው እንትን በጣም ከፍተኛ ተጽዕኖ እንዳደረገብኝ ነው። ስራ መስራታችን በኩላሊት ታማሚ ሆነሽ እና ኢኮኖሚው ደግሞ እዚያ ኢትዮጵያ ውስጥ ያው ወጪ የሚያስወጣ በሽታ ነው እና በሳምንት 3 ጊዜ ነው dialysis የማደርገው። ለአንድ ጊዜ dialysis 2500 ነው የምከፍለው፣ በግል ነው። ኢትዮ ጠቢብ ሆስፒታል ነው የምታከመው እና ካለው የወጪ አኳያ ትልቅ እንትን ነው የደረሰብኝ።
ቤት ደግሞ የጌች ቤተሰብ ይባላል። ጌች ደግሞ የኩላሊት ህመምተኛ ነው። የኩላሊት ህመምተኛ ደግሞ ስል ከባድ ነው። ቤተሰብ ምናምን የለውም። ጎዳና ተዳዳሪ ነበረ። ከጎዳና ላይ ተነስቶ ነው አሁን ደግሞ ራሱን በማስተዳደር ላይ በተገኘበት ሰዓት ሳይታወቅ በሽታ መጥቶ አሁን ላይ የሚገኘው እንትን dialysis በማድረግ ነው። Dialysis የሚያደርግበትን ብር ደግሞ እኛ ጓደኞቹ ቀን ከቀን የምናገኘው ብር ለቤት ክራይም ለምንም ለቀለብም ተወጥቶ በሱ ነው አሁን ላይ ያለበት ሁኔታ። ግን እንዲሁም ለንቅለ ተከላ የሚሆን ነገር ምንም አላገኘም። ያው ዛሬ የመጣ ነው ለጌች ጌች ያለበት ሁኔታ ሁሉም ነው፣ በሱም በማስመልከት ነው።
ለእኛ የሚሰጠው ድጋፍ ይኖራል ብለን አይደለም እዚህ የተገኘ ነው። ማለት ይሄ ማህበር ተቋቁሞ ግን ብዙ ማህበረሰቦች ምናልባት እዚህ የዲያሊሲስ ሕክምናው መፍጠር ከተቻለ እንደ ጌች ያሉ ሰዎች እዚህ መዳን ይችላሉ። ስለዚህ የጋራ ሀሳብ ስለሆነ ነው የተገኘ ነው።
በኢትዮጵያ የኩላሊት እጥበት የሚያስፈልጋቸው ከ400 ሺህ በላይ ዜጎች መኖራቸውም ይነገራል።
በእውነቱ ይህ ጥያቄ በጣም ትልቅ ጥያቄ ነው። እንዲያውም እስካሁን አልተጠየቅኩትም ነበረ። ግን ለመመለስ ያህል በዚያ አይነት ሁኔታ አይደለም መካሄድ ያለበት። ምክንያቱም የኢትዮጵያ ሕዝብ ቅስቀሳ እና ተከታታይ ያለው እንትን ካገኘ ለመርዳት ወደ ኋላ አይልም። በእርግጥ የአሁኑ የጊዜም ሁኔታ የወቅቱ ሁኔታ አብዛኛው የኢትዮጵያ ሕዝብ ተረጂ በመሆኑ የኩላሊት በሽተኞችን እምብዛም ትኩረት ተሰጥቶ እርዳታው ሊካሄድ አልቻለም። ግን በጣም ይገርማችኋል፣ እኔ እንዳየሁት ካደረኩት ከታመምኩበት ሰዓት ጀምሮ ባደረኩት ጥናት አብዛኛው የኩላሊት በሽተኛ ኢትዮጵያ ውስጥ ያለው ከ15 ሺህ ይበልጥ ብዬ አልገምትም።
ኢትዮጵያ ከዓለም አቀፉ ማህበረሰብ ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ኢክራም አብዱ።
ኢትዮጵያ ከዓለም አቀፉ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። የአፍሪካ የመሪዎች ጉባኤውን ለመታደም ለተገኙ የውጭ ጉዳይ ሚኒስትሮችና የዲፕሎማቲክ ማህበረሰብ አባላት በትላንትናው ዕለትም ምሽቱን የራት ግብዣ አድርገዋል። በአዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች ስብሰባ ቀደም ብሎ የሚካሄደው የአባል ሀገራቱ 40ኛው የውጭ ጉዳይ ሚኒስተሮች ስብሰባ መጀመሩም ይታወሳል። በስነ ስርዓቱ ላይ አቶ ደመቀ ባደረጉት ንግግር የተቀናጀውን የአንዳንድ ዓለም አቀፍ ተቋማትና ሀገራት ጸረ ኢትዮጵያ እንቅስቃሴ በአፍሪካውያን ወንድማዊ ድጋፍ ማሸነፍ መቻሉን የገለጹ ሲሆን በኢትዮጵያ ጉዳይ ላይ ተጠርቶ የነበረው የጄኔቫው ጉባኤ የዚህ ማሳያ መሆኑን አንስተዋል። ልዩ ጉባኤው የአንድም አፍሪካ ሀገር ድጋፍ እንዳላገኘ በንግግራቸውን በመግለጽ አፍሪካውያን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋል። አቶ ደመቀ በንግግራቸው ኢትዮጵያውያን በድምጻቸው መንግስታቸውን መምረጣቸውን አስታውሰው ተመራጩ መንግስት ከቀደሙት በተለየ በካቢኔ ውስጥ ተቃዋሚዎችን ማቀፉን ጠቅሰዋል። ሀገሪቱ ዲሞክራሲያዊ ስርዓትን ለማስፈን ተከታታይ እርምጃዎችን እየወሰደች ሲሆን በቅርቡ በእስር ላይ የሚገኙ የፖለቲካ ሰዎችን መፍታቷን አንስተዋል። በተግዳሮቶች ውስጥም ሆና ኢትዮጵያ ሕዝቦቿን ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ እየጣረች እንደምትገኝ ያመለከቱ ሲሆን ለዚህም የታላቁ የኢትዮጵያ ህዳሴ ግድብን እንደ አንድ ማሳያ ጠቅሰዋል። ተለዋዋጭ በሆነው ዓለም አቀፍ ጉዳዮች አፍሪካ ተገቢ ስፍራ እንዲኖራት ብዙ መሰራት እንዳለበት የጠቀሱት አቶ ደመቀ ለዚህም ስኬት ኢትዮጵያ አብዝታ እንደምትሰራ አስገንዝበዋል። የተባበረችና የበለጸገች አፍሪካ እውን እንድትሆን ሁሉም የህብረቱ አባል ሀገራት እንዲተባበሩ ጥሪ አቅርበዋል።
የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ የተሻለች አፍሪካ በመፍጠር ቃላችንን የምናድስበት ነው ሲሉ የሴኔጋል የውጭ ጉዳይ ሚኒስትርና የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ተቀዳሚ ምክትል ሰብሳቢ ታልሳል ገልጸዋል። መሐመድ ኑራሊ እንደሚከተለው ያቀርበዋል።
የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ የተሻለች አፍሪካን ለመፍጠር ቃላችንን የምናድስበት ነው ሲሉ የሴኔጋል የውጭ ጉዳይ ሚኒስትርና የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ተቀዳሚ ምክትል ሰብሳቢ ታል ሳል ገልጸዋል። ሚኒስትሯ ታል ሳል ዛሬ የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ስብሰባ መክፈቻ ላይ ባስተላለፉት መልእክት የአህጉሪቱ በተለያዩ ፈተናዎች ማለፍ መቻሏን ገልጸው፣ አሁንም ቢሆን ግን አፍሪካ ትኩረት የሚሹ የኮሮና ቫይረስ ወረርሽኝ፣ ሽብርተኝነትና ጽንፈኛነትን፣ የመንግስትን ግልበጣ የመሳሰሉት ችግሮች እንዳሉባትም ገልጸዋል። በተለይም በፖለቲካው መስክ ያሉት ችግሮች የአፍሪካ ሀገራትን ክብር የሚያሳንስና የአህጉራቱን ልማት ወደኋላ የሚያስቀር ድርጊት መሆኑንም ከወዲሁ መግታት እንደሚገባ ነው ያሳሰቡት። በተለይም ይህ አይነቱ አካሄድ አገራት እንዳይረጋጉ በማድረግ ህዝቦች ወደ ድህነት አዘቅት ውስጥ እንዲገቡ በር ከፋች ክስተት በመሆኑ መረዳትና ተገቢውን ምላሽ መስጠት እንደሚገባም ጠቁመዋል። የአፍሪካ የሰላም የደህንነት መዋቅር ወይም የአፍሪካ የ2063 አጀንዳ፣ የአፍሪካ ነጻ የንግድ ቀጠናዊ አፍሪካ ከድህነት እንድትወጣ ተስፋ የሚጣልባቸው ወሳኝ ፕሮጀክቶች መሆናቸውንም ተናግረዋል። ይህንንም ከግምት በማስገባት የዚህ ዓመት መሪ ሀሳብ ስርዓተ ምግብ ላይ ትኩረት ማድረጉን ተናግረው፣ ይህም ድህነትን ለመከላከል አቅጣጫ የሚያስቀምጥ መሆኑንም አንስተዋል። ለቀጣይ ትውልድ ሰላማዊ ትስስር ያላትን ማህበራዊና ኢኮኖሚያዊ ልማቷን የምታስቀጥል አፍሪካን ለማስከበር ሁሉም እንዲሰራ ሲሉም ጠይቀዋል። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ይህንን ራዕይ እውን በማድረግ ረገድ ቃል የሚታደስበት መሆኑንም ነው የገለጹት። ከዚህም አንጻር በዘንድሮ የአፍሪካ ህብረት የትኩረት አቅጣጫ ላይ ተደራራቢ አጀንዳዎች እንደማይኖሩና የተመረጡ ጉዳዮች ላይ ብቻ ትኩረት እንደሚደረግ ነው ሀሳባቸውን የገለጹት። በዛሬው ዕለት የተከፈተው 40ኛው የስራ አስፈጻሚ የሚኒስትሮች ስብሰባ ነገን ጨምሮ በሚያደርገው የ2 ቀን ስብሰባ በዋና ዋና አህጉራዊ ጉዳዮች ላይ መክሮ ለመሪዎች የውሳኔ ሀሳብ ያቀርባል ተብሎም ይጠበቃል።
ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ 45 የመረጃ ሰዓታችን ነው። አሁንም መረጃዎቻችን ወደ እናንተ ማድረሳችን እንቀጥላለን። የኤርትራ የውጭ ጉዳይ ሚኒስትር አዲስ አበባ ገብተዋል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የስራ አስፈጻሚዎች ምክር ቤት ለመሳተፍ አዲስ አበባ መግባት ችለዋል። ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኢፌዴሪ የውጭ ጉዳይ ሚኒስትር የፕሮቶኮል ሹም አምባሳደር ፈይሰል አሊ አቀባበል አድርገውላቸዋል። የፖለቲካ ፓርቲዎች በፖለቲካዊና ሀገራዊ አጀንዳዎች ላይ የሚያደርጉት ውይይት የሚመራበት መመሪያ ጸድቋል። ፈቲያ አንዋር።
የኢትዮጵያ ብሔራዊ ምርጫ ቦርድ ሕጋዊ እውቅና ያገኙ የፖለቲካ ፓርቲዎች በፖለቲካዊና ሀገራዊ አጀንዳዎች ላይ የሚያደርጉትን ውይይት የሚመራበትን መመሪያ አሻሽሎ አጸደቀ። መመሪያው ከተከታታይ ውይይቶች በኋላ የጸደቀው ጥር 25 2014 ዓመተ ልደት ቦርዱ ከፖለቲካ ፓርቲዎች ጋር ባደረገው ስብሰባ ላይ ነው። የፖለቲካ ፓርቲዎች ውይይትን ለመምራት የመጀመሪያው መመሪያ የወጣው ከ3 ዓመታት በፊት በ2011 ነበር። ትላንት የጸደቀው የተሻሻለው መመሪያ በፓርቲዎች መካከል የሚደረገው ውይይት የሚካሄድበትን ስርዓት፣ የሚመራበትን መርህና ከተወካዮች የሚጠበቀውን ኃላፊነት በሶስት ምዕራፎችና 21 አንቀጾች ዘርዝሮ አቅርቧል። የተሻሻለው መመሪያ ፓርቲዎች ውይይት የሚያካሂዱበት መድረክ እንዲቋቋም ያደርጋል። ከውይይቱ ዓላማዎች መካከል አንዱ የፓርላማና የክልል ምክር ቤት መቀመጫዎች በአብዛኛው በአንድ ፓርቲ የተያዙ መሆናቸው በሁሉም ፓርቲዎች መካከል ሊኖር የሚገባውን። የኢትዮጵያ ብሔራዊ ምርጫ ቦርድ ሕጋዊ እውቅና ያገኙ የፖለቲካ ፓርቲዎች በፖለቲካዊና ሀገራዊ አጀንዳዎች ላይ የሚያደርጉትን ውይይት የሚመራበትን መመሪያ አሻሽሎ አጸደቀ። መመሪያው ከተከታታይ ውይይቶች በኋላ የጸደቀው ጥር 25 2014 ዓመተ ልደት ቦርዱ ከፖለቲካ ፓርቲዎች ጋር ባደረገው ስብሰባ ላይ ነው። የፖለቲካ ፓርቲዎች ውይይትን ለመምራት የመጀመሪያው መመሪያ የወጣው ከ3 ዓመታት በፊት በ2011 ነበር። ትላንት የጸደቀው የተሻሻለው መመሪያ በፓርቲዎች መካከል የሚደረገው ውይይት የሚካሄድበትን ስርዓት፣ የሚመራበትን መርህና ከተወካዮች የሚጠበቀውን ኃላፊነት በሶስት ምዕራፎችና 21 አንቀጾች ዘርዝሮ አቅርቧል። የተሻሻለው መመሪያ ፓርቲዎች ውይይት የሚያካሂዱበት መድረክ እንዲቋቋም ያደርጋል። ከውይይቱ ዓላማዎች መካከል አንዱ የፓርላማና የክልል ምክር ቤት መቀመጫዎች በአብዛኛው በአንድ ፓርቲ የተያዙ መሆናቸው በሁሉም ፓርቲዎች መካከል ሊኖር የሚገባውን ውይይት በቀጣይነት ማስተናገድ ነው። ከውይይት ሂደቱ ዓላማዎች ውስጥ አንደኛው በትላንትናው የምርጫ ቦርድና የፖለቲካ ፓርቲዎች ስብሰባ ላይ ከፍተኛ ክርክር አስነስቷል። ፓርቲዎችን ያከራከረው የውይይቱ ዓላማ በሀገራዊ ምክክር ኮሚሽን በሚመራው ሁሉን አቀፍ ምክክር መድረኮች ግብዓት የሚሆኑ የስምምነት ሀሳቦችን ማቅረብ በሚል በመመሪያው መግባቢያ ላይ የተቀመጠ ነው። ይህ የውይይት ዓላማ ከኦሮሞ ነጻነት ግንባር ወይም ኦነግና ከኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ ተቃውሞ ገጥሞታል። በአቶ አራርሶ ቢቂላ የሚመራው ኦነግን ወክለው በስብሰባው የተሳተፉት አቶ ጀቤሳ ጋቢሳ በሀገራዊ የምክክር ኮሚሽኑ በኩል ስምምነት የለም፣ engage እናረጋለን አናረግም የሚለውን ያልወሰኑ ፓርቲዎች አሉ፣ እኛ engage እያደረግን አይደለም ሲሉ የፓርቲዎቹ ውይይት ለሀገራዊ ምክክሩ ግብዓት ይሆናል መባሉን ተቃውመዋል። የኦፌኮ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጥሩነህ ገምታ አገራዊ ምክክሩ ሁሉን አቀፍ ስለመሆኑ ምን ያህል እርግጠኛ ናችሁ ሲሉ በመመሪያው በሰፈረው ገለጻ ላይ ጥያቄ አንስተዋል። የገዢው ብልጽግና ፓርቲ ተወካይ የሆኑት አቶ ዛዲግ አብርሃ በበኩላቸው የሁለቱን የፖለቲካ ፓርቲዎች ሀሳብ የሚቃረን አስተያየት ሰጥተዋል። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል የዘርፍ አስተባባሪ አቶ ዛዲግ የፖለቲካ ፓርቲዎቹ ውይይት ለሀገራዊ ምክክሩ ግብዓት ይሆናል መባሉን እንደ እድል ወስደውታል። ስለ ምክክሩ የተቀመጠው እኔ እንደውም እድል ወይም opportunity ነው የሚመስለኝ። ምክክሩ ሁሉን አቀፍ ይሆናል ወይ፣ ሁሉን አቀፍ ብሎ ሕግ ላይ ተቀምጧል ወይ ሲሉም ተናግረዋል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ሀገራዊ ምክክሩ ሁሉን አቀፍ መሆን አለበት፣ መሆን ያለበትን ነው የምናስቀምጠው እንጂ እንዳይሆን የምንፈልገውን አይደለም። ይህን ምክክር የሚመራው ኮሚሽንም ሆነ የሚያግዘው ማንም አካል ወይም በሌላ መልኩ involve የሚያደርገው መንግስት ነገሩን ከሁሉም አቀፍ በታች ሊያደርገውም አይገባም የሚል ምላሽ ሰጥተዋል። ከዚህ በፊት በነበሩ ተመሳሳይ ውይይቶችን በፖለቲካ ፓርቲዎች መካከል የሚደረገው ውይይትና የሀገራዊ ምክክሩ ጉዳይ ተነስቶ ነበር። የፖለቲካ ፓርቲዎቹ ውይይት ከሀገራዊ የምክክር ኮሚሽን ጋር አይጋጭም ወይ የሚል ጥያቄ ላነሱ ተሳታፊዎች የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ አይጋጭም የሚል ምላሽ ሰጥተው ነበር። ይሄኛው የፖለቲካ ልሂቃን የሚያደርጉት ውይይት ነው። ምክክሩ የፖለቲካ ልሂቃንን ብቻ ሳይሆን ህብረተሰቡን በአጠቃላይ የሚያካትት ነው ብለዋል። የፖለቲካ ፓርቲዎች ከዚህ ቀደም ከቦርዱ ጋር በነበራቸው ተከታታይ ውይይቶች መመሪያው ላይ ቢካተቱ እና ቢቀነሱ ያሏቸውን ሌሎች ጉዳዮችን አንስተው ነበር። ከፖለቲካ ፓርቲዎቹ የተነሱት ዋና ዋና ጉዳዮች በመመሪያው ላይ ስለተነሱ ስያሜዎችና ከአወያዮች ጋር የተያያዙ ናቸው። በተሻሻለው መመሪያ መሰረት የፖለቲካ ፓርቲዎቹ የሚያደርጓቸው ውይይቶች የሚመሩት በአብዛኞቹ ፓርቲዎቹ ተቀባይነት ባላቸውና ገለልተኝነታቸው በተረጋገጠ ግለሰቦች ነው። አወያይ ተብለው በሚመረጡት ግለሰቦች ላይ የገለልተኝነት ጥያቄ ሊነሳ እንደሚችል የጠቆሙት የፖለቲካ ፓርቲዎቹ ምርጫ ቦርድ ለምን አወያይ አይሆንም የሚል ጥያቄ ሰንዝረው ነበር። ትላንት የጸደቀው መመሪያ ምርጫ ቦርድ የአወያዩን ማንነት ውይይቱ ከመካሄዱ 7 ቀናት አስቀድሞ ለፖለቲካ ፓርቲዎች እንደሚያስታውቅም ይገልጻል። ቦርዱ ከዚህ በተጨማሪ ውይይት የሚካሄድበትን ቦታ፣ ሰዓትና ቀን ከሳምንት በፊት ለፖለቲካ ፓርቲዎች እንደሚያስታውቅም ደንግጓል። ውይይቱ የሚካሄድበትን ስርዓት በሚዘረዝረው የመመሪያ ክፍል ላይ ምርጫ ቦርድ የሚያቋቁመው የባለሙያዎች ኮሚቴ ጋር በመሆን በፖለቲካ ፓርቲዎች በጽሁፍ የሚያቀርቡትን የውይይት አጀንዳዎች ቅደም ተከተል እንደሚያወጣም ያስቀምጣል። የፖለቲካ ፓርቲዎች በውይይቱ ተሳታፊ በሚሆኑበት ጊዜ 12 መርሆችን ማክበር እንደሚጠበቅባቸው በመመሪያው ላይም ተጠቅሷል። በውይይት ሂደቱ ለሀገራዊ ጥቅም ቅድሚያ መስጠት፣ መደማመጥ፣ መከባበርና የሌላውን ሀሳብ መረዳትና ማክበር ከመርሆቹ መካከል ናቸው። ውይይቶቹ የሚካሄዱት በፌዴራሉ የስራ ቋንቋ አማርኛ እንደሚሆንና ቋንቋውን ለማይናገሩ ተወያዮች ምርጫ ቦርድ አስተርጓሚ እንደሚያቀርብ በመመሪያው ላይ ሰፍሯል። ቦርዱ እንደ አስፈላጊነቱ የምልክት ቋንቋ ባለሙያ እንደሚመድብም በመመሪያው ተገልጿል።
በ6 ወራት በወንጀል ክርክር ሂደት 4630 መዛግብት ክስ መቋረጡን የፍትህ ሚኒስቴር አስታውቋል። ኢክራም አብዱ።
የፍትህ ሚኒስቴር የ6 ወራት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። በሪፖርቱም በግማሽ ዓመቱ በወንጀል ክርክር ሂደት ተከሳሾችና ምስክር ባለመቅረብ ምክንያት 4630 መዛግብት ክስ መቋረጡን አስታውቋል። በዚህ ወቅትም እንደተገለጸው ክሳቸው የተቋረጠ መዝገቦች ወንጀል ክርክር ከተደረገባቸው 26,257 መዝገቦች ውስጥ 4630 መዛግብት ናቸው። ሪፖርቱን ያቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በግማሽ ዓመቱ በድንበር ተሻጋሪ፣ በኢኮኖሚ፣ በሙስናና በልዩ ልዩ ወንጀሎች ላይ በተደረገ ክርክር በ8389 መዝገቦች ላይ አቃቤ ሕግ የፍርድ ውሳኔ ሲያሰጥ 96.3% የጥፋትነት ውሳኔ ተሰጥቷል ብለዋል። በወንጀል የተገኘ ሀብት ማስመለስን በተመለከተ በ6 ወር ብቻ 32 ሚሊዮን 953,596 ብር ለመንግስት ገቢ መደረጉ በሪፖርቱ ተመላክቷል። ከመሬት ጋር በተያያዘም 2000 የሚሆን ካሬ እንዲወረስ ውሳኔ አግኝቶ መሬቱ ወደ መሬት ባንክ በመግባት ሂደት ላይ መሆኑ ተገልጿል። በሌላ በኩል በግማሽ ዓመቱ በተለያዩ ንብረቶች ላይ እግድ እንዲጣል ተደርጓል። በዚሁ መሰረትም ስምንት ድርጅቶች በገንዘብ 1.4 ቢሊዮን 406 ብር፣ በሼር 32 ሚሊዮን 516 ሺህ ብር፣ በተሽከርካሪ 233፣ በቤት 80 እና 114 ማሽነሪ ላይ እግድ ተጥሏል። ከድርድር አፈጻጸም ጋር ተያይዞ በግማሽ ዓመቱ 25 መዛግብት ለድርድር ቀርበው ሁለት መዛግብት በስኬት መጠናቀቃቸው የተገለጸ ሲሆን፣ መዛግብቱ የያዙት የገንዘብ መጠንም አንደኛው 59.6 ሚሊዮን ብር ሲሆን ሁለተኛው 87,494 የአሜሪካን ዶላር ነው ተብሏል። የግልግል ዳኝነት አፈጻጸም በሚመለከትም በቀረበው ሪፖርት ከ11 ጉዳዮች በአንደኛው መዝገብ ኢትዮጵያ ከቀረበባት ክስ ነጻ መውጣቷ በሪፖርቱ የተገለጸ ሲሆን፣ ይህም የ300 ሚሊዮን ዶላር መሆኑ ተመላክቷል። በሌላ በኩል በአሸባሪው ህወሓት ምክንያት በአማራና በአፋር ክልሎች የተፈጸሙ ወንጀሎችን የሚያጣራ የምርመራ ቡድን በሁሉም ቦታዎች የወንጀል ምርመራ በማድረግ የተፈጸሙ ወንጀሎችን፣ ወንጀል ፈጻሚዎችንና የወንጀሉን አፈጻጸም የማጣራት ስራ በመስራት የወንጀል ፈጻሚዎችን ተጠያቂ የማድረግ ስራ እየተከናወነ ነው ተብሏል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ስናመራ፣ ኢትዮጵያ በጦርነት ውስጥ ሆና የማይበገር ሰራዊት መገንባት መቻሏን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የሰሜን ምዕራብ እዝ የሜዳይና የማዕረግ ሽልማት መርሃ ግብር በሁመራ ከተማም ተካሂዷል። ሀገር በጦርነት ውስጥ ሆና የገነባቸው ሰራዊት እጅግ አኩሪና ሀገሪቱ በሰራዊት ግንባታ እየተከናወኑ ያሉ ተግባራት የላቀ ሞራል የሚያጎናጽፍ ስለመሆናቸው ደግሞ ተናግረዋል። የተወደዳችሁ ተመልካቾቻችን፣ ጄሉ 45 የመረጃ ሰዓታችን እንደቀጠለ ነው። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።